ሲተኛም እሱ ነው የተኛው። ባህር ሲገስጽም እሱ ነው የገሰጸው። አልዓዛርን የት ቀበራችሁት ያለ እሱ ነው። አልዓዛር ሆይ ተነስ ብሎ በስልጣኑ ያስነሳም እሱ ነው። ምዕራፍ 2 ገና ሲጀምር ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን እንጠንቀቅ፣ ልንጠነቀቅ ያስፈልገናል ይላል። ከሰማነው ነገር እስካሁን የነገራቸው አለ፣ እስካሁን የሰሙት አለ። ከሰማነው ነገር ምናልባት እንዳንወሰድ ለእርሱ ልንጠነቀቅ ያስፈልጋል። የሰማነው ነገር እንዳይፈርድብን፣ የሰማነውን ነገር ለእምነት እንድናውለው ያስፈልጋል። በነቢያት በብዙ መንገድ በብዙ አምሳል የተነገረው የሰማነውን በትክክል ልንተገብረው ይገባናል። አለዛ ሊፈረድብን ይችላል እና መጠንቀቅ አለብን ብሎ በማስጠንቀቂያ ነው የሚጀምረው። እንደውም ለመላእክት የተነገረው ቃል ጽኑ ከሆነ መተላለፍም አለመታዘዝም ሁሉ የጽድቅ ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል ሰው እንዴት ቸል ብንለው እንዴት እናመልጣለን? ይላል። መላእክት የተናገሩት ጽኑ ከሆነ፣ የመላእክት ትእዛዝ የሚከበር ከሆነ፣ ለእኛ የነገረን ደግሞ ራሱ እግዚአብሔር ሆኖ ሳለ ማለት ነው። ራሱ እግዚአብሔር ታዞ መጥቶ አካላዊ ቃል በተለየ አካሉ፣ በተለየ ስሙ፣ በተለየ ኩነቱ መጥቶ የነገረንን ቸል ብንለው፣ እንዲህ አይነቱን መዳን ቸል ብለን ወደኋላ ብንቀር ምን እንዴት አይነት ፍርድ ነው የሚጠብቀን? ይላቸው። ይሄ እዚህ ላይ በጣም ማስተዋል የሚገባን መላእክት ከነገሩ፣ ነቢያት ከነገሩን በላይ ቃል ራሱ መጥቷል። ነቢያት ይዘው የመጡት የእግዚአብሔርን ቃል ነው አይደል? ግን ደግሞ አካላዊ ቃል ራሱ መጥቷል። እና ይህንን መዳን እንዴት ቸል ልንለው እንችላለን? እኛስ እንዲህ ያለውን ታላቅ መዳን ነው። አያችሁ፣ ይሄ ቅዱስ ጳውሎስ የሚገልጠው መዳንን ታላቅ መዳን ቀላል አይደለም። ይሄ መዳን ይሄ አኮ በመልአክ ወአኮ በተንባል እያለ ኢሳይያስ የሚገልጠው ነው። እግዚአብሔር መላእክት ነበሩ፣ ነቢያት ነበሩ፣ ቅዱሳን ነበሩ። ያንን መዳን ማምጣት አልተቻለም። እግዚአብሔር ይሄኛውን መዳን ታላቅ መዳን ይዞ መጣ። ታላቅ መዳን፣ ይሄ ታላቅ መዳን ሐዋርያት አበው በሃይማኖት አበው ያሉ ሊቃውንት ተሰብስበው የተናገሩትን የመጀመሪያውን መግቢያቸውን ገና ስናየው ስለዚህ መዳን ሲናገሩ ከቁራኝነት እምግብርናተ ሰይጣን ይሉታል። ከቁራኝነት የሰይጣን ቁራኛ በእኛ ላይ ገዝፎ ነበር። የበደለም ያልበደለም እኩል ወደ ሲኦል ይሄድ ነበር እና ያንን አጥፍቶ ሶስት አራት ነገሮችን ጌታችን በሰውነቱ ውስጥ ሰው በመሆኑ ውስጥ እኛን ለማዳን በመምጣቱ ውስጥ ያደረጋቸው አራት ወሳኝ ነገሮች አሉ። ወአስተኀፈረ ኃጢአተ በዲበ ምድር፣ በምድር ላይ ኃጢአትን አሳፈረ። ኃጢአት ሰውን ሁሉ ባለስልጣን ትሆንበት ነበር። ጻድቅ ቢሆን ንጉሥ ቢሆን ችግር አልነበረበት። ምክንያቱም ሁሉም በአዳማዊ በደል የተያዘ ነው። ስለዚህ ኃጢአት ሞት ገዝፎ ነበር። ጌታችን ወኮነ ሰብአ ዘእንበለ ኃጢአት ባሕቲታ፣ አስተኀፈራ ለኃጢአት በዲበ ምድር፣ በምድር ላይ ከኃጢአት ብቻ በስተቀር ሰው ሆነ። አንደኛ ኃጢአትን አሳፈረ። ወሰዐረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ ደግሞ እርግማንን ፍዳን ሻረ። አሁን በፍዳ በእርግማን የሚጠየቅ የለም። በራሱ ኃጢአት ነው የሚጠየቀው። አዳም ዕፀ በለስ በልቷል፣ ሔዋን ዕፀ በለስ በልታለች፣ በእነሱ ኃጢአት እጠይቃቸዋለሁ አለ። አሁን እግዚአብሔር በመስቀል ላይ ሽሮታል ያንን ማለት ነው። ከዛ ሙስና መቃብርን ከመቃብር አጠፋው። ሶስተኛው ማለት ነው። ሶስተኛው ሙስና መጥፋትን ሙቶ መቅረትን ከመቃብር አጠፋው። አራተኛው ሲኦልን በረበራት፣ ወነሠታ ለሲኦል፣ ሲኦልን በረበራት እያለ ይህንን ታላቅ መዳን የሚለውን በአራት ይከፍሉታል አባቶቻችን። ክርስቶስ ለስንት ሰው ሆነ ሲባል ለአራት ነገር፣ አንደኛ ኃጢአትን ለማሳፈር፣ ሁለተኛ መርገምን ለመሻር፣ ሶስተኛ ሞትና መቃብርን ለማጥፋት፣ አራተኛ በሲኦል የተያዙ የተጋዙትን ነፃ ለማውጣት ነው። እነዚህን ካለ በኋላ ይህን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህን ታላቅ መዳን ሰው እርቦት ምግብ መጥቶለት እንደገና የመጣለትን ምግብ አልበላም ግን እርቦኛል ቢል ምን ይጠቀማል? ውሃ ጠምቶት እንካ ውሃ፣ የቀዘቀዘ ውሃ፣ ጥሩ ውሃ እንካ ጠጣ ሲባል አይ አልጠጣም ግን ጠምቶኛል ቢል እንዴት ይሆናል? ያንን የመጣለትን ቸል ካለ እንዴት ያ መጠማቱ መራቡ ማን ያዝንለታል? ስለዚህ አሁን መዳን ተሰጥቷል። ዕለት ዕለት መዳን ይሰጣል። ሰው ከዚህ ፈቀቅ ካለ ግን እንዴት ሊያመልጥ ይችላል? ምን ምክንያትስ ይኖረዋል? የሚጠፋበት የሚሞትበት ምክንያት ራሱ ምክንያት ሆኖ ነው የሚጠፋው ማለት ነው። እና ይሄንን ያስጠነቅቃቸዋል። ማስጠንቀቂያ ነው። ይሄን ካለ በኋላ ግን ይህ በጌታ በመጀመሪያ የተነገረ ነበርና፣ ይህ በጌታ በመጀመሪያ የተነገረ ነበርና፣ መዳኑ ማለት ነው። መዳኑ አስቀድሞ በእግዚአብሔር የተነገረ ነው። እንዲያው እንዲሁ እንደ እንግዳ የደረሰ እንደ ውሃ የፈሰሰ አይደለም። አስቀድሞ የታሰበበት መዳን ነው። በእግዚአብሔር ሕሊና ታስቦ የነበረ መዳን ነው። ነቢያት የተናገሩት ከዛ ከታሰበው ላይ ከተደገሰው ላይ ነው። ልክ እንደው አሁን ምግብ ሲሰራ ሽታው እንደሚሸተን ማለት ነው። እና መዳኑ ተሰርቷል። ነቢያት ያንን የተሰራውን መዳን አምጥተው በብሉይ ኪዳን ለነበሩ ለተራቡት ጽድቅ ለተራቡት እያመጡ የነገሩበት ነው እና አስቀድሞ በጌታ የተነገረ ነበርና የሰሙትም ለእኛ አጸኑት። ተመልከቱ፣ የሰሙትም ለእኛ አጸኑት። እርግጠኛ የሆነ ነው ማለት ነው። እንግዲህ ተመልከቱ፣ አስቀድሞ ተነግሯል። እንደገና ደግሞ አጽንተውታል የሰሙት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። መንፈስ ቅዱስንም በማደል ይሄ የመጨረሻው የክርስትናው የመጨረሻው ማረጋገጫ መንፈስ ቅዱስ በመስጠት በማደል ምስክርነት በማድረግ ልዩ ልዩ ድንቅ ነገር በማድረግ የአምላክነት ስራ በመስራት ማለት ነው። ነቢያት የተናገሩትን እሱ ያንን እየሰራ የአምላክነት ስራ ይህንን አንዳንዶቹ ሰውነቱን ለብቻ አንዳንዶቹ ቃሉን ለብቻ እየለያዩ የሚያዩ ነበሩ። እሱ ግን ሁለቱንም በአንድ ነው ያደረገው። በተዋህዶ የምንለው ለዚህ ነው። በአንድ ነው ያደረገው። ሲተኛም እሱ ነው የተኛው፣ ባህር ሲገስጽም እሱ ነው የገሰጸው። አልዓዛርን የት ቀበራችሁት ያለ እሱ ነው። አልዓዛር ሆይ ተነስ ብሎ በስልጣኑ ያስነሳም እሱ ነው። ስለዚህ በተአምራት በልዩ ልዩ ድንቆች እግዚአብሔር አምላክነቱን መሰከረ። ይህም ብሎ አላበቃም። በመንፈስ ቅዱስ መንፈስ ቅዱስን በማደል ሐዋርያትን ያላቸውን ታስታውሳላችሁ። ጌታችን ለሐዋርያት እኔ የነገርኳችሁን ቃል መንፈስ እልክላችኋለሁ፣ እሱ ያስታውሳችኋል። መንፈስ ቅዱስ የሚያስታውሰው የሚገልጠው የሚመሰክረው መሆኑ የተናገረው። ይሄ መንፈስ ቅዱስ የሚለው ደግሞ ሌላም ነገር አለ። እኛ ለክርስቲያኖች መንፈስ ቅዱስ ረቂቅ የሆነ ግብር ማለት ነው። ረቂቅ የሆነ ስራ ማለት ነው። ረቂቅ የሆነውን ነገር ሁሉ ለማን እንሰጣለን? ረቂቅ የሆነ ሁሉ ለማን ይሰጣል? ይሄ በግብረ መንፈስ ቅዱስ ነው የተደረገው እንላለን። ይሄ የመንፈስ ቅዱስ ስራ ነው እንላለን። ግን አብ ወልድ የሉ ማለት ነው። ረቂቅ ነው፣ አይመረመርም ማለት ነው። የቤተክርስቲያን ሊቃውንት እንደሚሉት ትልቁ እውቀት እግዚአብሔር ያውቃል ማለት ነው። ትልቁ እውቀት በየትኛውም ነገር አንድ የተፈጸመን ነገር ለማሰብ ስንጀምር እግዚአብሔር ነው የሚያውቀው። ይሄን እኔ ትንሿ የተገለጠችልኝን ያህል ነው የማውቀው ብለን ነው የምናውቀው። በተለይ ነገር እግዚአብሔር ላይ በሆነው ነገር እና መንፈስ ቅዱስ በማደል አብሮ መሰከረለት። መንፈስ ቅዱስን በማደል ለእያንዳንዳችን በመስጠት ማለት ነው። አሁን እያንዳንዳችን ጸጋ መንፈስ ቅዱስ ተቀብለናል እና ያንን በማድረግ መሰከረ። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለም፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው ይላል። የሚመጣውንም ዓለም ለመላእክት ያስገዛው አይደለም። መንግስተ ሰማያት ወይም የእግዚአብሔር መንግስት ማለት ነው። የሚመጣ ዓለም የተባለው እሱ አሁን ያለው ዓለም አለ አይደል? አሁን ያለውን ዓለም የሚገዛው ማለት ነው። አንዳንዱ ሰው የዚህ ዓለም ገዥ ሰይጣን ነው ይላል። በእርግጥ ክርስቶስም ሰይጣንን የዚህ ዓለም ገዥ ብሎታል አይደል? ሰይጣንን የዚህ ዓለም ገዥ ብሎታል አይደል? ግን በትክክለኛ ፈጥሮ ገዡ የሆነ መሆን ያለበት ማለት ነው። እና የዚህ ዓለም ፈጣሪ አምጻኢ መጋቢ እግዚአብሔር ነው። እንደገና የሚመጣውንም ዓለም መላእክትን ያስገዛ አይደለም። በሚመጣው ዓለም ባለስልጣን ያደረገው መላእክትን አይደለም፣ ራሱ ባለቤቱ እግዚአብሔር ወልድን ነው። የዛኛው ዓለም መጋቢ ማለት ነው። በመንግስተ ሰማያት ለምሳሌ ወይመጽእ እግዚእነ ምስለ መላእክቲሁ ቅዱሳን አይደል ነው። መላእክቱን አስከትሎ እግዚአብሔር ወልድ ይመጣል። የወጉት ሁሉ መቼም አብ አልተወጋም አይደል? መንፈስ ቅዱስ አልተወጋም። የተወጋ ማን ነው? ያንን የሚያስገዛው እሱ ነው። ኑ ሀቤ ሁሩ ምኔ የሚለው ራሱ ነው። ባለስልጣን ሆኗልና የሚመጣው ዓለም ብሎ የገለጠው ያለ እና ለእሱ አስገዝቶለታል። ይሄም ብቻ አይደለም፣ ታስበው ዘንድ ሰው ምንድን ነው ተብሎ ተጽፏል። ይሄ መዝሙረ ዳዊት መዝሙር 8 ላይ ምንት ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ይሄ ሁለት ነገር ነው። አንድም አምላክ ታደርገው ዘንድ ከሰው የተወሰደውን ስጋ፣ ይሄ ስለ ተዋህዶ ስናነሳ ስለ ስጋዌ ስናነሳ በጣም ወሳኙ ነገር ቃል ስጋ መሆኑ፣ ቃል በስጋ ገንዘብ መገለጡ፣ ቃል በስጋ ቦታ መሆኑ፣ ቃል በስጋ ቦታ መሆኑ ይሄ አይደለም አስደናቂ። ምክንያቱም እስመ አልቦ ዘይሰአኖ እስመ አልቦ ነገር ዘይሰአኖ አይደለም ምንለው፣ ለእግዚአብሔር የሚሳነው ነገር ይሄ ነው ምንለው። ግን የሚደንቀው ስጋ አምላክ መሆኑ ነው። ተመልከቱ፣ የመለኮት ገንዘብ ስፋት፣ ርቀት፣ አዋቂነት፣ ሁሉን ያዥነት፣ ሁሉን መጋቢነት ነው። እሱ ሰው ቢሆን የሚደንቅ አይደለም። ምክንያቱም ይቻለዋልና ይችላል፣ ወይም ከሃሌ ሁሉ ነው የምንለው፣ ሁሉን የሚችል ስለሆነ ማለት ነው። ለምሳሌ አንዳንድ ሰዎች አይ እግዚአብሔር እኮ የማይወሰን ነው የሚለው ላይ ይስማሙና ተወሰነ ሲባል ደግሞ ይደነግጣሉ።
ግን የሚችል ከሆነ የማይወሰንም የሚወሰንም ይሆናል። የሚችል ምንለው ያንን ነው። የማይወሰን ሆኖ መወሰን ካልቻለ ካህሌ ኩሉ አይባልም ማለት እና መለኮት መወሰኑ አይደንቅም፣ ግን ስጋ የማይወሰን ሆኖ የሚደንቀው ይሄ የኛ አሁን እኮ ቅዱስ ጳውሎስ እዚሁ ላይ ወደፊት እናገኘዋለን። ወንድሞቹ ተብለን ልንጠራ አላፈረብንም ሲል እኮ በእኛ ቁመት መልክ ወነሥአ አርአያ ገብር የባሪያውን መልክ ይዞ ነው የተገለጠው። የእኛ ነው ስጋ ግን ዘእንበለ ኃጢአት ባሕቲታ። ይህን እንደው አባቶች ሲተረጉሙ ይላሉ ከእኛ ሰውነት ሲያገባው ኮነ ከማነ እንደኛ ከባህሪያችን ሲያወጣው ደግሞ ዘእንበለ ኃጢአት ባሕቲታ ከባህሪያችን ያወጣዋል። ከባህሪያችን ሲያገባው ደግሞ ኮነ ከማነ እንደኛ ሆነ። ስለዚህ እንደኛ ሆነ ሲባል መራብ፣ መጠማት የመለኮት ያልሆነ ለእግዚአብሔር የማይስማማ እኔ እግዚአብሔር አልራብም አልጠማም የሚል ግን ይራባል፣ ይጠማል። የስጋን ገንዘብ ገንዘቡ አድርጓል። ቃል ደግሞ ይሄን ሲያደርግ ስጋ ምን አደረገ? የማይራብ የማይጠማ መሆን ብቻ አይደለም የሚመግብ ሆነ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሚበላ ስጋ የሚያድን መለኮት ሆነ፣ ግን በተዋህዶ ነው። እና ታስበው ዘንድ ሰው ምንድን ነው? አንድ ይሄ ነው። ሁለት ደግሞ ታስበው ዘንድ ሰው ምንድን ነው? እኛ ነን። እኛ በዛ በአዳማዊ ጠባይ በአዳማዊ ሰውነት ላየን የምንታሰብ አልነበር። አሁን ዘመናችን ላይ ያለው ትልቁ ፈተና በነገራችን ላይ ይሄ ነው። ሰው ታስበው ዘንድ ሰው ምንድን ነው የሚለውን እየረሳ ማለት ነው። ሰው የሚመዝነው መስታወት የሚያደርገው አንዱን በሌላው ነው። ሰው ግን መታየት ያለበት ራሱ በራሱ ነው አይደለም። ሰው የራሱ መታያ ራሱ ነው። በአዳማዊ ጠባይ ከታየን እኛ ሰው አይደለም፣ ልንታሰብ አይገባም፣ አንችልምም። የአዳም ልጆች ነንና። ግን ታስበው ዘንድ ሰው ምንድን ነው? አሰበን ማለት ነው። ሁለተኛው ክፍል ይሄ ነው። ሰው ታሰበ እንደገና እግዚአብሔርን ካላሰበው አዳም ወጥተን እግዚአብሔር አሰበንና ታስበው ዘንድ ሰው ምንድን ነው? ታከብረው ዘንድ ትሾመው ዘንድ ልጅነት ትመልስለት ዘንድ በሁለተኛው ልደት ተወልደው ዘንድ ሰው ምንድን ነው? የቤተክርስቲያን መጽሐፍት መነኮሳቱ ላይ ያለው እግዚአብሔር በአንተ መልክ የተወለደው፣ በአንተ አምሳል የተወለደው፣ በአንተ ቅርጽ የመጣው፣ በአንተ ስጋ የተገለጠው፣ በአንተ ማንነት መጥቶ የተራበው አንተ ወደ እሱ እንዲታድግ ነው። እግዚአብሔር ዝቅ ያለ አንተ ከፍ ብለህ ወደ እሱ እንዲታድግ ነው። እንደው እዚሁ ሁነን ከሆነ የምናስበው አይሆንም። ከፍ ብለን እሱ ለምንድን ነው እንዲሆነው የተራበው ለምንድን ነው? እኛ እንድንበላው እንድንጠጣው። ጸማይኩ ያለው አለ ምክንያት አይደለም። ጠጡኝ፣ እኔ ለእናንተ ተጠማው፣ እናንተ ጠጡኝ። ርህብኩ የሚለው ለእናንተ ተራብኩኝ፣ እናንተ ብሉኝ ያለ ነውና ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው የምትጎበኘው? አሁን በእውነት እኮ አንዳንድ ጊዜ አይታችሁ ከሆነ ዓለም ላይ ሰው ሰውን እንኳን ሲጎበኝ እኮ ይደነቃል አይደል? እንደው ትልልቅ የሚባሉ ክብር አላቸው ስልጣን አላቸው የሚባሉት ዝቅ ይሉና ድሃ ቤት ሲገኙ ምን አይነት ባለስልጣን፣ ምን አይነት ባለሀብት ነው፣ ትሁት ነው ይባላል። ግን እኮ እንደዛ ሊባል የሚቻል አይደለም። ያ ድሃው ያ ክቡር ነኝ የሚለውም ሰውዬ የያዙት ሰውነት ስንት ነው? አንድ ነው። እንደውም ዮሐንስ አፈወርቅ የሚለው አለ አይደል? የተራበውን ስታይ ካላበላኸው፣ የታረዘውን ስታይ ካላለበስከው እፈር። ምክንያቱም እሱ ሰውነት ላይ ያለ አንተ ሰውነት ላይ የሌለ ምን አለና የምታልፈው? አንድ ሀብታም ነኝ የሚል ሰው ድሃ ቢጎበኝ ምን ያስደንቃል? አንድም እያበደረ ነው። ነገ ብድኸኝ አሳቢ አታሳጣኝ እያለ ነው። ደግሞ ታውቃላችሁ እዚህ ዓለም ሲሰበሰብ እንጂ ሲበተን አይታወቅም። አይደለም? የዚህ ዓለም ነገር ሲሰበስቡት ያደክማል፣ ሲበትኑት ግን አያደክምም። የእግዚአብሔርን ጸጋ ለመሰብሰብ ዓመታት ይፈጃል። በትዕግስት መመላለስ ይጠይቃል። በትዕግስት ሁልጊዜ መምጣት ይጠይቃል። ሲበትኑት ግን በአንድ ቀን ምንም ጊዜ አይፈጅም። እና ትጎበኘው ዘንድ ሰው ምንድን ነው? አሁን መጎብኘት የሚባለው ከማህፀን ነው የሚጀምረው። በነገራችን ላይ ጌታችን ከማህፀን ጀምሮ ነው የጎበኘው። ከእመቤታችን ማህፀን ጀምሮ እንግዲህ ከዛ በኋላ ሁለት ዓለማት ነው የጎበኘ ነው። እኛ እግዚአብሔር ሁለት ዓለማት ነው ያስጎበኘው። አንደኛው ዓለም ራሱ መጥቶ የጎበኘው እንግዲህ ከማህፀን ጀምሮ ወደ መቃብርም ወርዷል። ዝቅተኛ የሚባለው የኛ መኖሪያ ማለት ነው። ከኛ መኖሪያ እግዚአብሔር ያልጎበኘው መኖሪያ የለም። ነፍሳችን ያለችበትን ሲኦልን ሄዶ ጎብኝቶ አይ አይመጥናችሁም፣ ለእናንተ አልተፈጠረም ውጡ ብሎ አውጥቶ መቃብርን ጎብኝቶ ይሄ ለእናንተ መኖሪያ አይደለም መቆያ ይሆናችሁ ብሎ ባርኮ ቤተ መቅደስ አድርጎ ለክርስቲያኖች ማለት ነው። ለሌሎቹ ያው እንደነበረው ይቀጥላል አድርጎ አምጥቶ እንግዲህ ከዚህ በላይ መጎብኘት የለም። እኛን ደግሞ ጽርሐ አርያምን እንድንጎበኝ አድርጎ ዓለመ መላእክትን እንድንጎበኝ አድርጎ እንደ ቅዱስ ያሬድ ሂዶ አዩት እኮ ያለ ቅዱስ ያሬድ ሄደና መጣ። ዋይ ዜማ ዘሰማዕኩ በሰማይ አላቸው።
በዛ ዘመን እኮ ይሄ ትንግርት ነበር እኮ። አሁን ለምንድን ነው እኛም አይመስልም። አሁን ቅዱስ ያሬድ ጎብኝቶ ነው የመጣው አይደል? አሁን አንድ ሌላ ሀገር ሄዶ የመጣ ከእናንተ አንዱ አባል መጥቶ ያየሁትን ሀገር ልምድ ላካፍላችሁ ቢል አቤት ስንቱ እንደሚሰበሰብ አይደለም? እንዲህ ያለው እንዲህ ያለው እንዲህ ያለው እያለ ቅዱስ ያሬድ ግን ዘሰማይኩ ዋይ ዜማ ዘሰማይኩ በሰማይ፣ በዚህ ያየሁት ዓለም ምን አይነት ዓለም ነው? ምን አይነት ዜማ ነው ሰምቼ የመጣሁት? ኑ ስሙኝ አለ። ሙራደ ቃል በሚባለው ቦታ አወረደው። ነገስታቱ አብረው አረጉ። ስጋቸው እዚህ ነፍሳቸው እዚህ ወጣች። ያ የሆነውን ስለምታውቁ ቅዱስ ጳውሎስ ጎብኝቶ መጣ እስከ ሶስተኛው ሰማይ ድረስ። ሰው ሊተረጉመው የማይችለውን ሰማዋል። ተርጉምልን አንለው ታዲያ ሰው ሊተረጉመው የማይችለው አለ። ጎብኝቶ መምጣቱ ግን አንድ ነገር ነው። አስጎብኝቷቸዋል። ራሱ ደግሞ አካላዊ ቃል ኢየሱስ ክርስቶስ ከኛ የነሳውን ስጋ ደግሞ ዓለመ መላእክትን የሚገዛ አደረገው። ወነበረ በየማነ በአብ ቀኝ ተቀመጠ። ለማን የተነገረ ይሄ? ለቃል አይደለም ለስጋ ነው። ስጋማ ቃልማ ጥንት በሌለው ጥንት በየማነ አብ ነው የነበረው። ለስጋ ግን ተቀመጠ፣ ተሾመ ተብሎ ተነገረ እና ጎበኘው። ይህንን የያዘ ነው። ከመላእክት ይልቅ በጥቂት አሳነሰው። አሁን ደግሞ ሌላ ነገር፣ ከመላእክት ይልቅ በጥቂት አሳነሰው። ለሰው ለእኛም ይሆናል። ከመላእክት በጥቂት አንሰናል። ምክንያቱም መላእክት አሁን ምግብ የላቸውም። ምግባቸው ምንድን ነው? እኛ አሁን እንዲያው እስከ ሌሊቱ 6 ሰዓት ዘምሩ ብንባል ከአንድ ከሶስት መዝሙር በኋላ ኩርፊያ ይጀመራል፣ ብስጭት ይጀመራል። ወንበር መነረት፣ ልጆቼ፣ ቤቴ፣ ቤተሰብ እየጠበቀኝ ነው ይጀመራል። እና መላእክት መሰልቸት የለም፣ ማረፍ የለም። እንዲያው ምንድን ነው የሚሉት? እስመ አኮቴቶሙ ዕረፍቶሙ አይደል? ምስጋናቸው እረፍታቸው። እኛ እኮ ዘምረን ዘምረን ቆይ ትንሽ እንረፍ ደግሞ ይባላል አይደል? ቆይ ትንሽ እንረፍ። አሁን እንረፍ የሚባለው መዘመሩ ነበር እኮ አይደል? በዛኛው ግን አሳነሰው ተባለ። ቀዳሲያኑም እንደዛው ከመላእክት የሚበልጠውን የክርስቶስን ስጋና ደም ሲሰዉ ቆይተው ቆይ እንረፍ ይባላል። ማህሌቱም ልክ እንደዛው እኛ በስጋ የማረፍ ዝንባሌ አለ። መላእክት ግን ያለ እረፍት ያመሰግናል። ሌሎች ሌሎቹ በጣም ብዙ አሉ። ከመላእክት እጅግ አሳነሰው ያለ። እንደገና ጌታችን ኢየሱስ ክርስቶስም ሰው በሆነ ጊዜ የእኛን ጠባይ ወርሷልና መላእክት አይራቡም፣ እሱ ግን ራበኝ አለ። እንደውም ኢራቅሊስ ምን ይላል? ህብስት አበርክተህ ያበላህ አንተ ተራብክን ይለዋል። ህብስት አበርክተህ ለብዙ ሕዝብ ያበላህ ትንሽ እንጀራ፣ አምስት እንጀራ ለስንት ሰው እናንግስህ እስኪሉት ድረስ አድርጎ ግን እሱ ተራበ። እሱ ከጎኑ የፈሰሰውን ማየገቦ ጠጡት እያለ እሱ ጠማኝ እና ይህንን እያደነቀ ይሄዳል። ስለዚህ ከመላእክት እጅግ አሳነሰው ሞቱ። ዋናው ነገር ሞቱ ነው። በሞቱ ለሞት ደምሰሱ። በሞቱ ማንን ገደለ? አሁን እኛ እንትና ሞተ እንላለን። ውይ ሲያሳዝን። ግን እኮ የሞተ ሞት ነው የሞተው ማለት በትክክለኛው የክርስትና ጠባይ እንደዛ ነው። በእኛ የክርስትና ጠባይ መገለጥ የነበረበት ሳይሆን መገለጥ የሌለበት ነው የሚገለጠው። ሰው ሲሞት ቤተክርስቲያን ስትመጡ ያው መጋረጃ ነው የሚታየው፣ ያው የሞት መጋረጃ፣ ያው ግዙፉ ማለት ነው። እንደው በጣም ትንሽ አስተዋይ ክርስቲያኖች ናቸው ቤተሰብ ሲሞት ነጭ ለብሰው የምናያቸው እንጂ ሁሉም ጥቁር ለብሶ ነው። ወየው ሲኦል ሄደብን፣ ሲኦል ገባ ላይል ይችላል፣ ግን ትርጉሙ እንደዛ ነው። ያ ሁሉ ጥቁር ለብሶ ከመጣ ትርጉሙ እሱ ነው። ይሄ ቤተሰባችን ሲኦል ሄደ ነው ነገሩ። እና ይሄ በክርስትና ጠባይ እንደሱ አይደለም። ሞት ሙቷል። አየቴ ውእቱ ቀኖት ከሞት እያለ ነው መሸኘት ያለብን። ስንሸኘው ሞቶ መውጊያ የት አለ? ይኸው ወደ ህይወት ሄደ፣ ተሞሸረ። የት ነው ያለው ብለን መዘመር ነበር። እና በሞቱ ለሞት ደምሰሱ፣ ሞትን በሞቱ ሻረው ተብሎ ነው የተነገረው። ስለዚህ ይሄንን እያለ ይሄዳል። ይሄንን ግን ይልና ከመላእክት አሳነሰ ይልና የክብር የምስጋና ዘውድ ጫንለት። አሁን ደግሞ የክብር የምስጋና ዘውድ። መላእክት ምን ይላሉ? የመላእክት ቅድም ስራቸው ምንድን ነው ብለናል? ምስጋና ነው። የምስጋና የክብር ዘውድ ጫንህለት ለሰው ለእኛ ማለት ነው። ከመላእክት አንሰናል፣ የክብር ዘውድ የምስጋና ዘውድ ግን ተጭኖልናል። ይሄ ብቻ አይደለም። ለክርስቶስ ሲሆን ደግሞ ይቀጥልና በእጆችህ ስራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛቸው። ደስ ሲል ግን ታዲያ የሰው ልጅ ክርስቲያኖች በተለይ እኛ ሁሉን ከእግራችን በታች አስገዝቶልን ደግሞ ከሁሉ እግር በታች የምንሆንበት ጠባይ ነው። በጣም አሳዛኝ ነው። እግዚአብሔር እንግዲህ አሁን እግዚአብሔር ከዚህ በላይ ምን ያህል ሁሉን ከእግራችን በታች አስገዛው። ወኮነና ለኃጢአት አለ። ኃጢአትን ራሱ ኮነን፣ አሳፈራት። በሶስቱ አርእስተ ኃጣውእ ድል ነሳ ጌታችን። እናንተም እንዲሁ አድርጉ አለ። በብዕለ ዓለም ቢመጣ በምን ቢመጣ እንዲህ እርገጡት። አሁን እኛን ዓለም ትረግጠናለች ማለት ሁሉ ተሰጥቶን ግዙ ተብለን እንደገና ደግሞ ሁሉ እንዲገዛን የምንፈቅድ ብቸኞች የመሆን ፈቃደኝነት አለ አንዳንድ ጊዜ። እና በሁሉ ላይ ሾምከው፣ በእጅ ስራ ላይ ሁሉ። አሁን ለምሳሌ ፀሐይና ጨረቃ ለእግዚአብሔር ምን ይሰሩለታል? አይደለም? ለማን ነው የሚሰሩት? በፀሐይ ቀኑን በጨረቃ ሌሊቱን የሚያሳልፍ ማለት ነው። መላእክትስ ምን ይሰሩላቸዋል? መላእክት እኮ ስሙን ተሸክመው ነው የሚሄዱት። ብርሃን አያስፈልጋቸውም። ብርሃናቸው እሱ ነው። ለእኛ ግን ሰማያት ላይ ያሉ ምድር ላይ ያሉ የተሰጡ ለእኛ ነው። ሾምከው የተባለው ለዚህ ምድርን እንድታርሳት እንድትቆፍራት ሰጥቻለሁ ተባለ። ብዕልን ከአንተ በታች አድርገህ ብዕለ ስጋን በብዕለ ነፍስ ምራ ተባለ። አሁን ብዙ ትግል ያለው የስጋ ባለጸጋ ለመሆን ነው። የስጋ ባለጸጋ ለመሆን ትግሉን ልነግራችሁ አልችልም። እየተገፋፋን ነው። እንደ በኤልሳ ዘመን እንደነበረው አንዱ አንዱን እየረገጠ እየገደለ ነው። የነፍስ የስጋ ባለጸጋ ለመሆን ማለት ሀብት ለማግኘት የማይደረግ ትግል የለም። ትንቅንቁ ከባድ ነው። እኛም እንኳን ዝቹ ዘምረን እንዲህ ብለን ሩጠን ወጥተን እዛው ጋር ነው የምንታገለው። ግፊያ ላይ ነን። የነፍስ መበልጸግ ግን የለም። የስጋህን የነፍስህ ይምራው። ባለጸጋ ትሆን አላለም እግዚአብሔር። ሀብት አይኑርህ አላለም፣ ግን በነፍስህ በኩል ያለው ይምራው። ስለዚህ ሾምከው ነው የሚለው ነው። ሾምከው። አሁን ሹመታችንን ስናየው በጣም ሹመታ እየተጠቀምንበት አይመስልም። እዚህ ዓለም ላይ ታውቃላችሁ ሰዎች ሲሾሙ አባባል እንኳን እየፈጠርን ነው አይደለም? አይደለም? አባባል ሁሉ አለን አይደለም? ሲሾም ያልበላ እና እኔ እንዲህ ሲቆቆጨ ነው የምጠብቀው። እንዲህ ነው ነገሩ። እስክንሻር ነው የምጠብቀው ሳንበላ መንፈሳዊውን የሆነውን በረከት ሳንበላው ልንሻር ነው። እና እንደምንም ብለን ይችን የተሰጠችንን ሹመት ዓለምን ረግጠን እንድንኖር ተሰጥቶናል። መርገጥ ሲባል ይሄ እንደው ደግሞ በምታውቁት መርገጥ እንዳታደርጉት። እኛ ክርስቲያኖች ቸር ነን፣ በቸርነት እንድንገዛ ነው የተሰጠን። እንዲያውም ምን ይላል መሰላችሁ? ጻድቅ ለእንስሳ ነፍስ እንኳን ይራራል። እንኳን ለሰው ተውት፣ በቃ ሰውማ ምን ይነጻጸራል? ለእንስሳ ነፍስ ይራራል፣ ለትንኝ ይጨንቃል። እኛ መቼም ታውቁታላችሁ፣ ቤት ውስጥ ትንኞች ካስቸገሩ፣ ዝንቦች ካስቸገሩ ድራሻቸው አይደል? ግን የማን ናቸው እነሱ? የኛ እኮ እኛን እኮ አምነው ነው የሚኖሩት። በነገራችን ፍጥረታት እኮ የኛ ተገዥ እኮ ነው። ምድር እኮ እኛን አምና ነው የተዘረጋችው። እና በእጆች ስራ ላይ ሾምከው የተባለ ሰው እኛ ሁላችን። ዋናውና ትልቁ ግን የቅዱስ ጳውሎስ ትልቁ ዓላማ ክርስቶስ ነው። ክርስቶስን ስጋ ነው የሚናገር። በእጆች ስራ ላይ ሁሉ ሾምከው፣ አምላክነትን ሰጠኸው። ይኸው ተመልከቱ። ለምሳሌ ቃል ባለፈው እንዳየነው ምዕራፍ 1 ላይ አብ በቃሉ ይሄን ዓለም ምን አለው ይላል ፈጠረበት አይደል? ባለፈው ተምረናል አይደል? ይሄን ዓለም በፈጠረበት አይደል የሚለው በልጁ ነገረ። ይሄን ዓለም በፈጠረበት በቃል የመጀመሪያው ዓለም። ሁለተኛው ዓለምም የተፈጠረው በማን ነው? ሁለተኛው ማለት እኛ የተፈጠርነው በአዲስ ተፈጥሮ በማን ነው? በራሱ በቃል ነው። ቃል ግን ከስጋ ጋር ነው። ቃል ከስጋ ጋር፣ ስጋ ማለት ቀድሞ ፍጡር የነበረ ከተዋህዶ በፊት ማለት። እንዲያውም አንዱ የቤተክርስቲያን ሊቅ ምን ይላል? መቅደስህን ሰርተህ ራስህ አንጸህ ራስህ ሰርተህ ሰሪ ያደረግከው ይላል። ስጋን ራሱ ፈጥሮ ፈጣሪ ያደረገው። የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሆነ። ዘመን የማይቆጠርለት ቃል 30 ዓመት ሞላው ተባለ። ዘመን የሚቆጠርለት ስጋ ደግሞ የዓለማት ፈጣሪ ሆነ። ይሄ በእጆቹ ስራ ላይ ሾምከው፣ ከእግሮቹ በታች አስገዛህ ይላል። ሁሉን እርግጥ ጭብጥ አድርጎ እንዲገዛ አደረገው። ሁሉን እንዲገዛው አደረገው ይላል እና ሁሉም ገዥ መሆኑን ይመሰክራል። ከዚህ በኋላ ደግሞ ምን ይላቸዋል ብሎ መሰከረ። ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። ለክርስቶስ ያልተገዛ ምን አለ? ምን ያልተገዛ ነገር አለ? ሰይጣን እንኳን መስቀል ስር ያለውን አልሰማችሁም? ጌታችን ኢየሱስ ክርስቶስን ለመግደል አፋጠነ። እንደውም አቡነ ሽኖዳ እንደሚሉት ሰይጣን በጣም እያፋጠነ ነበር። አይሁድን ልቦናቸው ውስጥ በሉ በሉ መስቀል አሸክሙት፣ ግፉት፣ ገፍትሩት፣ አውጡት፣ ስቀሉት፣ ከዛሬ አይለፍ አላቸው። ግን ከዛሬ አይለፍ እያለ የነበረው ማን ነበር? ራሱን ነበር ሲያፋጥን የነበረው የራሱን ሞት ነው። እንዲህ አደረገና ሁሉን ገዛ። ሰይጣን እዛ ላይ ሲደርስ ምን አለ? መኑ ዝንቱ ስጋ ለቢሶ ዘቦአኒ፣ ስገዛው የነበረውን ስጋ ለብሶ ድል ስነሳው እንደፈለኩ ስቆራኘው የነበረው ሰይጣን እስር ቤት ስወረውረው የነበረውን ስጋ ለብሶ ድል የነሳኝ ማን ነው? ማን ነው?
እንዴ እንዳላዝዝበት ስልጣን እንዳይኖረኝ ያደረገኝ ይሄ ማን ነው? አላወኩም እንጂ እኮ ምልክቱን ነግሮኝ ነበር። እኔ እኮ ነኝ የማላውቅ አላዋቂ የሆንኩት ራሴ ነኝ አለ። በኋላ ራሱን ወቀሰ ማለት ነው። ግን ሰይጣን ችግሩ ምን እንደሆነ ታውቃላችሁ? ካለቀ በኋላ ነው የሚጸጸተው። የይሁዳና የሰይጣን ችግር፣ ይሁዳ ከእሱ ነው የተማረው። ችግራቸው መቼ ነው? ሲያልቅ ነው የሚጸጸቱት። ካለቀ በኋላ፣ የማይመለስበት ቦታ ከደረሰ በኋላ፣ ሰው ታንቆ ገመድ ላይ ተንጠልጥሎ ሲያበቃ ወይኔ ንስሐ ብገባ ነው ይሰራል። የሰይጣን ጠባይ ነው። በነገራችን ላይ አንድ ሰው ከጨረሰ በኋላ፣ በቃ ካሁን በኋላ በቃ አልቋል ብሎ ዘሎ ማዕበሉ ባህር ውስጥ ከገባ በኋላ ወይ ውሃ እየጠጣ ባልገባ ነው አይባልም። መጀመሪያ ለመግባት ነው። እና ሰይጣን ከታሰረ በኋላ ነው የተጸጸተው። ካለቀለት ከሞተ በኋላ ተጸጸተ። መኑ ዝንቱ ሥጋ ለቢሶ ዘቦአኒ፣ እንዲያውም እማልነካው እንዳልነካው ያደረገኝ በነደ እሳት የተሸፈነኝ ማን ነው እያለ ተጸጸተ። ስለዚህ ያልተገዛለት ነገር የለም። ለክርስቶስ ያልተገዛለት በሰማይ የነበሩ ሲሰቀል አይሁድ ለማዋረድ እንደው እነሱ ያዋረድ መስሏቸው ራቁቱን ሰቀሉ። እንደውም አንድ ሊቅ ሲተረጉም ምን አለ? ቢያለብሱትማ ብርሃናት ሲሸፈኑ ባላየን ነበር አለ። ቢያለብሱት ብርሃናት ብርሃናቸውን ነስተው ፈጣሪያችን ነው ብለው ሲመሰክሩ ባላየን ነበር። ራቁቱን ሰቀሉ። እነሱ እኮ እንግዲህ በእነሱ ሀሳብ እናፍርበታለን፣ ተመልከቱት እያሉ መሳለቂያ ሊያደርጉ ነው። ራቁቱን ሲሰቅሉት ግን ሰማዩ ምድሩ መስካሪ ሆነ። ሁሉ ለእሱ ነው። በሰማይ ያሉ ብርሃናት በሙሉ ብርሃናቸውን አጠፉ። እንዴ ብርሃናችንማ ራቁቱን እንዴት ይሆናል? እኛ ተገለጡ የተባልነው ለፍጥረታት ነው። የፈጠረን እሱ ነው። እሱን እርቃኑን አናደርግም።